ዶክተር፣ ቆይ እኔ የምለው እዚህ ሆስፒታል ውስጥ ካሜራ የለም?
አለ። እኛም እሱን እያጣራን ነው። ግን ደግሞ ብሌን ጋር አደጋው ከመድረሱ ከትንሽ ደቂቃ በፊት እንደጠፋ
እንዴት ሊሆን ቻለ? ቆይ ከዚህ በፊት እንደዚህ አይነት ነገር አጋጥሞሽ ያውቃል?
በጭራሽ አያውቅም። እንዳልኩ ነው፣ የካሜራ ባለሙያ ለመጠየቅ ሞክሬ ነበር። ይህ አደጋ ከመፈጠሩ በፊት ብሌን አካባቢ ያሉ ካሜራዎች በሙሉ ጠፍተው ነበር።
የሆነ ነገርማ አለው።
እኔም እሱን ያሰብኩት። ለማንኛውም እናንተ ከጎማ አትራቁ እሺ? እባካችሁ።
እናመሰግናለን ዶክተር።
እሺ፣ አመሰግናለሁ ዶክተር። ደህና ዋይ የኔ ልጅ። ማን አባቱ ነው የልጅ ጠላት? ማን ነው እኔን የደፈረኝ? ማን ነው ልጄን ሊገድል ያሰበው? ወይኔ ሮማን!
ወይዘሮ ሮማን።
አንተ ምን እያደረክ ነው?
ታስመሳይ አንተ አረመኔ! ከአንተ ውጭ ይህንን ማንም ሊያደርግ ያማል እንዴ? ምንድን ነው የምታወራው?
ምን አደረክ ነው?
በዚህ ሰዓት ከአንተ ውጭ ለብሌን ማንም ጠላት የላትም። አንተ ነህ ብሌን ልትገላት የሞከርከው።
እንዴ፣ ብሌን ሰው ሊገላ ሞክሮ ነበር?
ዝም በል አንተ አስመሳይ። ይኸውልህ ከነ ገንዘብህ ገደል መግባት ትችላለሽ። ብሌንን ግን ጫፏን ልትነካት አልፈልግም።
አንተ ነህ ቅዱስ፣ አንተ ነህ ልጄን ለመግደል የሞከርከው?
እንዴ ወይዘሮ ሮማን ምን እያልሽ ነው? እንዲህ ብሌንን ለመግደል እሞክራለሁ?
ለገንዘብ ብለህ ነዋ። ሌላ ለምን ብለህ ታደርገዋለህ?
እባክህ ሰለሞን፣ ስለማታውቀው ነገር እርግጠኛ ሆነህ አታወራ። እንዴት ነው ይህችን የወረደ ብር ላለመክፈል ብዬ ራሴ እንደዚህ አይነት ወንጀል ውስጥ የምከተው? እንዴት ሰው እገላለሁ? እኔም እኮ ሴት ልጅ አለኝ።
አስመሳይ ነህ ቅዱስ፣ አስመሳይ። ይኸውልህ ትሰማኛለህ? ብሌን ከዚህ ሆስፒታል ወጥታ የትም አትሄድም። አንተ ከዚህ ሆስፒታል ስትወጣ እንዲመችህ ነው አይደለ? የትም አትሄድም።
እሺ፣ ለእኔማ ጥሩ ነው፣ ገንዘቤን አተርፍበታለሁ።
ሮማን፣ ይሄ ሰውዬ እያጭበረበረን፣ እርግጠኛ ነኝ እያታለለን፣ ብሌንን ከኛ ለመውሰድ ገንዘቡን ለማዳን ብሎ።
ሰለሞን፣ አንድ እኔና ቅዱስ ብቻችን እናውራ።
እንዴ ወይዘሮ ሮማን፣ ሰለሞን ያለሽን በሙሉ አትመኝ። እኔ እንደዚህ አይነት ሰው አይደለሁም። ገንዘብን አላስቀድምም፣ ሰውነትን ነው እኔ የማስቀድመው። ደግሞ ብሌን እንድትድን የምፈልገው ከልቤ ነው።
አውቃለሁ ቅዱስ፣ አንተ አታደርገውም።
አመሰግናለሁ ወይዘሮ ሮማን።
ሚስት ግን ታደርገዋለች።
ምን?
ሚስት ከገንዘብ በላይ ምንም የምትወደው ነገር የለም። ለብሌን የምታወጣው ገንዘብ ትልቅ ኪሳራ ውስጥ እንደሚያስገባቸው በውስጡ አሳምነዋለች። ስለዚህ ይሄን ነገር ለማስቆም የማትቆፍረው ጉድጓድና የማትምሰው ነገር የለም። ገብቶሃል አይደለም? ሚስት ናት የምታደርገው። በትክክል ካለ ሚስት ማንም ያደርገው የለም። እኔ ውስጥ ይነግረኛል።
እንዴ ወይዘሮ ሮማን፣ ኧረ እሷ እንደዚህ አታደርግም።
ታደርገዋለች ቅዱስ። ቃልን ለማወቅ 5 ደቂቃ በቂ ነው። ስለዚህ አንተ አታድርገውም ከምትለው በላይ እኔ ውስጥ የሚለኝን አምነዋለሁ። በትክክል ያደረገችው ቃል ናት። ቅዱስ፣ ዛሬ በእኔና በቃል መሀል ትልቅ ጦርነት ይነሳል። ለአንድ ልጅ ስል ነው ብዙ ነገር የሆንኩት። በልጄ የመጣ ማንንም አልምርም። ልጄን የነኩ እጆች እጃቸውን ሳልሰብራቸው በጭራሽ አላምንም።
ኧረ ወይዘሮ ሮማን።
ልብ ቃል እንዳደረገችው አምኗል አይደለ? ግን ሚስት ናት፣ አሳልፈ መስጠት አልፈለግም። እኔ ደግሞ ልጄን የነካ ማንንም አልተውም።
እሺ አሁን ብሌን እንዴት ናት?
ደህና ናት፣ እግዚአብሔር አድኖልኛል።
ስለ ሕክምና ጉዳይስ ምን ትያለሽ?
እዚሁ እንድታከም ነው የምፈልገው ቅዱስ። ከዚህ በጭራሽ አትወጣም።
እሺ አንቺ ካልሽ።
እንኳን ከዓይኔ ርቃ አይደለም ዓይኔ ስርም ሆና ልጄን ላጣት ነበር።
እንኳን ደህና መጣህ። እሺ፣ እንዴት ነበር ቀን?
ጥሩ ነው።
ምን ነው?
ምን ነው?
አይ ስስቅ ጊዜ ምን የሚያስቅ ነገር ተገኘ ብዬ ነው።
እስከ ዛሬው ላይ ጠይቀሽኝ አታውቂም። ዛሬ ስጠይቂ ትንሽ ገርሞኝ ነው።
እንዲሁ ዝም ብዬ መጠየቅ አልችልም እንዴ? ቆይ ምንድን ነው አንተ ዝም ብሎ ጭቅጭቅ የሚታይ ቀን?
እሺ በጣም ይቅርታ። ጥሩ ነበር።
ምን አዲስ ነገር አለ? ብሌን እንዴት ናት?
ደህና ናት። ፖሊሶቹ መጥተው ነበር። ብሌን ክፍል ውስጥ ያለውን ካሜራ check እያደረጉ ነበር፣ ግን ካሜራው ጠፍቷል። ግን ብሌን በር ላይ ባለው ካሜራ ደግሞ check ሲደረግ አንድ ልጅ ስትገባ እየታየ ነው። ምን ነው ደነገጥሽ?
እኔ አይ አልደነገጥኩም።
ከዚያ ያችን ሴት ማንነት እያጣሩ ነበር።
እና ማን እንደሆነች አወቁ?
አዎ።
ማናት?
እኔ አላውቅም። ለሮማን ግን ነግረዋታል።
እና ሮማን ሰምታ እንዴት ላንተ አልነገረችም?
እኔ እንጃ፣ የሆነ ነገር ያለ ይመስለኛል። እኔ እንድሰማ ግን አልፈለገችም።
አትጠይቃትም ነበር? እና ፖሊሶቹ ምን አሉ?
ነገ ቤት ድረስ ሄደን እንይዛታለን ብለዋል።
በእውነት?
ቆይ ምንድን ነው የሚያስደነግጥሽ? የማያስደነግጥ ነገር እኮ ነው።
ምንም እሺ፣ ደነገጥኩ።
እኔ ደክሞኛል፣ ልተኛ።
እና ነገ ይመጣሉ ማለት ነው? ወይኔ ጉዴ! አሁን ምንድን ነው የማደርገው? ከዚህ በኋላ ሊታሰር ነው ማለት ነው? አይ እንደዚህ መሆን የለበትም። እኔ መታሰር አልችልም።
ሰው የለም እንዴ?
አረ የለም ግርማ፣ ቢኖርማ እስካሁን ድረስ ዝም አለው ነበር። የእጁን ነበር የምሰጠው።
ማን ሊሆን ይችላል? እሺ ቆይ ብሌንን እንደዚህ በማድረግ ማን ሊጠቀም ይችላል?
እኔ ምን አውቃለሁ ብለህ ነው ግርማ? እኔ የምልህ ግርማ፣ ዛሬ የምትሄድበት ቦታ አለ እንዴ?
አይ የለም። ምን ነው?
አንድ ነገር የማደርገው ነገር ነበር ግርማ፣ እዚህ እንድትጠብቀኝ ነበር ከብሌን ጋር።
በቃ አንቺ ሂጂ፣ እኔ ያለው ችግር የለውም።
እሺ ግርማ፣ በጣም ነው የማመሰግነው። ሰላም ዋል።
ቆይ ምን አድርገህ ነው የምጠራኝ?
ከእኛ እንድትርቅ ስለምፈልግ።
ለምንድን ነው የፈለገው?
ይኸውልህ እያስመሰልክ ስለሆነና እኛን ለመርዳት ሳይሆን እኛን ለማጥፋት እየጣሩ ስለሆነ።
አውቃለሁ ብሌንን ትወዳለህ። ለእሷ ብለህ እንደዚህ እንደምታደርግ እኮ አውቃለሁ። ግን እኔ እሷን ለመጉዳት አልመጣሁም። እመነኝ።
አላምንም።
እኔ አንተ እንድታምነኝ አይደለም ይሄን ሁሉ ነገር ማለት ትሰማኛለህ? ራስ ወዳድ አለ። አንተ ግን እቺ ልጅ መጎዳት የለባትም። ይሄ ሰው ጥሩ ነው ወይ ደግሞ አይደለም እያልክ እሷን ከመርዳት ወደኋላ ሰለሞን ትሰማኛለህ? ከዚህ በኋላ ፊቴ እንዳላይክ። እስከ ዛሬም ዝም ያልኩ ልረዳ ሞክሬ ነው። ከዚህ በኋላ ግን ፊት ለፊቴ እንዳላይ። ትሰማኛለህ? ይሄ ሰዓት ለእኔ ሰላሜን የማገኝበት እንጂ በአንተ ጉዳይ የምጨነቅበት አይደለም። ሁለተኛ አጠገቤ እንዳትደርስ። አገኛለሁ። ማን እንደሆንኩ አላውቅም።
Hello፣ የት ሄደህ ነው ቅዱሴ? መጥቼ ነበረ ቢሮ። እሺ፣ ማነው? ማነው? ማነው ስትባይ መልስ አልመለስሽም እንዴ? አንቺን እኮ ነው የማናገረው። ምንድነው ዝም ብለሽ ዘው ብለሽ የሰው ቢሮ የምትገቢው? እ በይ አሁን ውጪ፣ ሂጂ ውጪ። ምን እየሆንሽ ነው? ለምንድነው እንደዚህ የምታፈጭብኝ?
ምን ሆንኩ?
ይሄ እኮ ቤትሽ አይደለም። ዝም ብለሽ ዘው ብለሽ መግባታችን።
ትናንትና ቅዱስ ዛሬ እንግዳ እንደሚመጣብሽ አልነገረሽም እንዴ?
የምን እንግዳ ነው?
ፖሊሶች።
ፖሊስ እዚህ ምን ይሰራል?
ቃል ልጄን ለመግደል አስበሽ ዝም ብዬ ነበር እንደምተውሽ የመሰለሽ? ትሰሚኛለሽ? ብሌን አንድ ልጄ ናት። በምንም አልደራደርባትም፣ በምንም አልለውጣትም። ገባሽ አይደለም? እሷን ለመጉዳት እሷን ጫፏን ለመንካት ደግሞ ካሰብሽ ቅጣቱ ከፍተኛ እንደሆነ ማሰብ አለብሽ። ገባሽ አይደል? አንቺ ዶሮ ገባሽ አይደል?
እኔ አልነካኋትም። የአንቺ ልጅ ገድዬ እኔ ምን አገኛለሁ?
እሱን ያላውቅም፣ ግን አጸፋውን ለመመለስ ነው እዚህ የመጣሁት።
ምን ማለት ነው?
ፖሊስ ጨርሻለሁ፣ መግባት ትችላለህ።
ፖሊስ?
ዋጋ እንደሚያስከፍል አሳይሻለሁ። ገባሽ አይደለ? ገባሽ አይደለ ወይ? ብሌንን መንካት ዋጋ እንደሚያስከፍል።
አገኛለሁ፣ እርግጠኛ ነኝ።
እኔ ግን አንድ ነገር እያሰብኩ ነው ያለሁት።
ምንድን ነው ጋሽ ግርማ?
ሰለሞን፣ ፍርሃት ላይ ነው እንዲ ያለኸው?
የምን ፍርሃት ነው?
እኔ አንተ የምትለው ሰውዬ መጥፎና ብሌንን ለመግደል ሙከራ የሚያደርግ አይመስለኝም።
እና ምንድን ነው እኔ የምፈራው ጋሽ ግርማ?
ብሌንን የማጣት ፍርሃት።
አዎ፣ ብሌንን ሊገላት ይችላል ብዬ እፈራለሁ።
እኔ ደግሞ እንደዛ አይደለም እየተሰማኝ ያለው ሰለሞን።
እና
ቅናት ይመስለኛል። ሮማን ልጁንና ብሌንን ታስማማለች ብለህ ስለፈራህ ነው አይደል?
እንዴ ጋሽ ግርማ፣ እንዴት በማይሆን ነገር እፈራለሁ? ጭራሽ አስቤውም አላውቅም። የብሌንን ልብ አውቀዋለሁ። ብሌን ዛሬም ነገም የኔ ብቻ ናት።
ስለዚህ ይህን ሰውዬ በማሳደድ ጊዜ ባትፈጅ ጥሩ ነው።
ፍቺ ብዬሻለሁ።
አፍሽ አይሞትም አይደል? ሀብታም ነኝ ማንም አይነካኝም እያልሽ ነበር ስትጎርሪ ነበር። እ? ንገሪኝ አንቺ ዶሮ ንገሪኛ። እ?
ልቀቂ ብዬሻለሁ።
ለምን ልጄን ነካሽ? ለምን ልጄ ላይ እጅሽን አነሳሽ?
እና ምን ልታደርጊ ነው አንቺ ቆሻሻ?
አንቺ ያደረግሽውን አደርጋለሁ።
ልቀቂ፣ ልቀቂ እያልኩሽ ነው አንቺ አሮጊት።
አይገርምም? ያደረግሽውን ታውቂያለሽ ማለት ነው።
ፍቺ ብዬሻለሁ። በኋላ ባደረግሽው ነገር እንዳትጸጸቺ።
አንቺ ልጅ መጸጸት ያለብሽ ቃል ከዚህ በኋላ እኔን ለመንካት ብትሞክሪ እጥፍ እንደምትከፍሊ ማሰብ አለብሽ። ገባሽ አይደለም?
ምን ልታደርጊ ነው?
የልጅን ትንፋሿን አይደል የነጠቅሻት? ትንፋሽ መንጠቅ ምን አይነት እንደሆነ አሳይሻለሁ።
ተይ ሮማን፣ ሮማን ተይ እባክሽ።
ኧረ እንዴት ስሜን አወቅሽው እባክሽ? እስከ ዛሬ ድረስ ስሜን ጠርተሽው አታውቂም ነበር። እ? ስሜን እንዴት ታወቅሽው ዛሬ? ማንም የማይነካሽ አለት መስሎሽ ነበር አይደል የምታየው? አንቺ እኮ ማንም የማይነካሽ በቃ ራስሽን አድርገሽ ነበር አይደል የምታየው? መንካት ምን አይነት
ተይ ብዬሻለሁ አንቺ አሮጊት።
አቤት።
ብዬሻለሁ። እረፊ አንቺ አሮጊት።
እ?
የሚሻለው ግን እኔ እንጃ ግራ ገብቶኛል። ምን አይነት ነገር ነው? በቃ
እንዴት ዋላችሁ?
እንዴት ዋልሽ?
ሰላም አላችሁ? እንዴት ናችሁ?
ምን ነው ሳቅ በሳቅ ሆንሽ?
ዛሬ ቆንጆ ድል ያገኘሁበት ቀን ነው።
ምንድን ነው ይሄ ድል? እኛም መስማት እንችላለን?
ብሌንን ለመግደል ማን ሙከራ እንዳደረገ እስኪ ገምቱ።
ማን ነው?
ቃል፣ የቅዱስ ሚስት።
እንዴ? ቆይ እሷ እዚህ ድረስ ለምን ትሄዳለች?
አንተ ቅዱስን ስጠረጠር ነው ቃል እንደዛተችብኝ ያስታወስኩት።
ምን ብላ ዛተችብሽ? ጭራሽ በእነሱም ብሶ እንዴ ነችና።
አይገርምም ግርማ? እኛ ስላልከሰስናቸው ዝም ብንላቸው አናታችን ላይ እኮ ወጡ። ገና ለገና እኮ ብሌንና በሰበብ አስባብ ገንዘብ ጠይቀናለች ብላ ነው። የእሷ ደግሞ የሚስቱ ደግሞ በጣም ነው የሚለየው። ብታይ የሚስቱ ክፋት ስማ ከማንም አይገጥምም።
እና ገድዬ ልገላገላት ብላ ነው ብሌን ላይ የግድያ ሙከራ ያደረገችው።
አዎ እንደዛ ነበር ሀሳቧ፣ አልተሳካላትም እንጂ።
ሮማ፣ ለምንድን ነው የማትታያቸው? እኛ እኮ ብሌንን የምናሳክምበት ገንዘብ አላጣንም። በቃ ታያቸው።
ግርማ፣ እንደዚህማ በቀላሉ አልተዋቸው። ይኸውልህ ልጅ እዚህ ጋር ድፍት ብላ በቀላሉ አልተዋቸው። ብሌን መካስ አለባት። ይህ ሁሉ ሀብት ይዘው ማለት ነው የሀብቱ ተካፋይ መሆን አለባት። እዚህ ጋር ልጅ ተደፍታማ እነሱ በሰላም አይኖሩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ያው እንግዲህ ጉንፋኔ ወደ መልቀቅ ደረጃ እየሄደ ነው። ድምጤን ትንሽ ለቀቅ ለቀቅ እያደረገኝ ነው ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ባለሙሉ ተስፋ ነኝ። በያላችሁበት የዓለም ዳርቻ ሰላማችሁን ብዝት አላህ ያድርገው እያልኩኝ በአዲስ ቪዲዮ መጥቻለሁ እንደተለመደው ማለት ነው። Like እና subscribe ማድረጋችሁን እንዳትረሱ። Subscribe ያደረጋችሁ ደግሞ share ማድረጋችሁን አትርሱ ማለት ነው። ውዶች አበረታቱኝ። ከዛ በመቀጠል ዛሬ የመጣሁት በጥናት ዲራማ ላይ ነው ማለት ነው። እነሱን የተመረኮዘ ነው እንግዲህ የማሳያችሁም የማወራችሁም ማለት ነው። እስከ መጨረሻው በመከታተል like አድርጉ። እናማ ስለነ ጥናት ምንድን ነው ይዘሽ የመጣሽው ካላችሁኝ፣ እንግዲህ ጥናትና ብሌን በጣም የሚዋደዱ ጓደኛማቾች ናቸው። በተለይ ብሌን ለጥናት ያላት ፍቅር እና ያላት ታማኝነት ከፍተኛ ነው ማለት ነው። ጊርማና ሮማንም በቃ ከልጅነታቸው ጀምሮ ጓደኛማቾች ናቸው። ወላኪን ግን ሮማን ጊርማን ትፈልገው ነበረ። ጊርማ ደግሞ ይህ ያልገባውም ያው በእህትነት በጓደኝነት ነበር አብሯት ሲኖር የነበረው። መጨረሻ ላይ ካላስ ራሴን ሳትኩኝ ታመምኩ ብላ ጊርማ ቤት መኖር ጀመረች ማለት ነው። ጥናትን ለመግደል ብዙ ታግላለች። ብሌንንና ብሌን የሮማን ልጅ ናት በነገራችን ላይ፣ ጥናት ደግሞ የጊርማ ማለት ነው። እንግዲህ የጓደኛማቾች ልጆች ናቸው። በጣም ይዋደዳሉ። ሮማን እነሱን ለመለያየት ያልፈነቀለችው ድንጋይ ያልሄደችበት የተጠማዘዘ መንገድ የለም ማለት ነው። ብዙ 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 ነገሮችን አድርጋለች ብሌንንና ጥናትን ለማለያየት፣ ግን ሊሳካላት ትንሽ ሲቀራት እንደገና ደግሞ ያው ውሸት ውሸት ነው። እውነት ትንሽቱ ትልቅየውን ውሸት ትንሽዬቱ እውነት ታሸንፈዋለች በነገራችን ላይ ማለት ነው። እና እውነት ከያዛችሁ የትም ቦታ ሄዳችሁ አትርቁም፣ አሸናፊ ናችሁ። ውሸት የያዘ ሰው ግን የፈለገ መረጃ ቢደረድር ራሱ ውሸት ውሸት ነው እና የሆነ ቦታ ላይ ዘርጥጦ ይጥላል ማለት ነው። እና እንግዲህ ያው ጊርማ ገፍትሮ ጥሎኝ ብላ ቪዲዮ አስቀርጣ ሁላ መረጃ ይዛ ሮማን ጊርማ ገፍትሮ ሲጥላት የሚያሳይ ራሴን ስቻለሁኝ ያለፈ ትውስታ ምንም ነገር የለኝም በማለት እነ ጊርማ ቤት ሆና እየታመመች እያስታመማት ነበረ። በዛው መካከል ግን ያው ደህና ስለነበረች ጥናትን ለመግደል እንደገና ደግሞ ታስራ ስለነበረ፣ ወንጀለኛ ተብላ ታስራ ስለነበረ፣ በዛን ሰዓት ተመርማሪው ጋር ተፖሊሱ ጋር ተመሳጥራ ፖሊሱንም እንደዚህ እንደዚህ ማንም ወራሽ የላቸውም ዘመድ የላቸውም፣ ስለዚህ ሙሉ ንብረቱንና ድርጅቱን በእኛ ስም እናደርጋለን፣ እኛ ያለብን ጥናትንና አባትና ልጅም ማለት ነው ጥናትንና ግርማ መግደል ነው ብላ ታሴራለች። አንዳንድ መርማሪዎች እንግዲህ ስለ መርማሪው እንዲህ አይነት ፖሊስም አለ እንዴ እንዲንል ያደርጋል ማለት ነው። መርማሪውንም እንደዛ አድርጋ ጠምዝዛ በነገር በውሸት እሱም ትክክለኛ ስራውን ትቶ እሷ ጋር አብሮ የእሷ ተንኮል ጠንሳሽና በጥባጭ ሆኖ ነበረ። ብሌንም በትክክል በቃ ቪዲዮውን ሲያሳዩት ለካ አባዬ ነው የምትለው የጓደኛዋን አባት ጊርማን ማለት ነውና አባዬ ነው ለካ ገፍትሮ እነ ጥናት ናቸው ገፍትረው እናቴን ራሷን እንድስት ያደረጓት። ለ2 ቀን ታግታ ነበር። ያሳገተቻትም እናቷ ነች። እንደዛ ብላ በጣም ስሜታዊ ሆና ጽናትንም ስትናገራት ነበር። ሁሎችንም ፊት ነስጣቸው ነበረ። ብሌን ጎበዝ ልጅ ነበረች፣ ግን ተቀይራ ነበር። እናቷን መስላ ነበር። የሆነ ጊዜ ላይ ግርማ ተከሰሰ። ከሰሰችው ብሌን እናት የከሰሰችው ግርማ ተከሶ በሚከታተሉበት ሰዓት የሮማን ትክክለኛ ማንነት ሊወጣ ሆነ። ለምን ከሰሹ ምናምን ክሱ እንዲነሳ ቢባልም ክሱ ማንሳት አልተቻለም። ከዛም መርማሪውና እናቲቱ ስለተመሳጠሩ ግርማን ሊያስሩ ወይም ደግሞ ሊገሉ ነበር ያሰቡት። ግርማ በመደበቅ ሁሉንም ነገር ሀቁ እንዲወጣ አደረገው። ብሌንም በራሷ እናቷን መከታተል ጀመረች። ስትከታተል ከመርማሪው ጋራ ያው እንግዲህ ሴራዋን ስጠነስስ አገኘቻት ማለት ነው። መጨረሻ ላይ መርማሪው ተያዘ። መርማሪው ሲያዝ ሮማን ያላት አማራጭ ለእናቷ ለልጇ ያንን የውሸት ወሬ ራሴን ስቻለሁ፣ የድሮ ትውስታዬ የለም አላስታውስም፣ እንደዚህ ምንድን ነው የድሮ አንቺ ልጅ ነሽ ወይ ምናምን ነገር እያለች የውሸት እንትኗን ስትደረድርላት የነበረውን ብሌንዬ ልጄ አንቺ ንጹሕ ልብ ነው ያለሽ፣ ልብሽን አይቀይርብሽ፣ እውነት እውነት ነው ያሸንፋል። እኔ እዚህ ላይ እንዴት ተረዳሁት፣ ውሸት የትም አያደርስም፣ እውነት ግን አሸናፊ ናት። እኔ ብዙ መንገድ ሄጃለሁ፣ እነሱ ግን ምንም መንገድ ሳይሄዱ ምንም ሳይከራከሩ አሸንፈውኛል። ስለዚህ ሁሉም ነገር ውሸት ነው ልጄ ትላታለች ማለት ነው። እንዴ እማዬ ምኑ ነው ውሸት ምናምን ነገር ትላለች ብሌን። በቃ እኔ ራሴንም አልሳትኩም አልታመምኩምም፣ በቃ ሁሉም ነገር ውሸት ነበረ ትላታለች። ለምን መርማሪው ስለተያዘ ሁሉም ነገር እንደሚወጣ ስላወቀች ማለት ነው። እሷም ታሰረች በፖሊስ ተይዛ። ብሌንን ያው እንግዲህ ብሌን ሰለሞን የሚባል ፍቅረኛ አላት። ሰለሞን የሚባለውን ፍቅረኛዋን ደግሞ ሮማን አትወደውም፣ አትፈልገውም። ያጋለጣትም ከመጀመሪያ ጀምሮ እሱ ስለነበረ ማለት ነው። እና ያው ብሌንን ግርማን ለምኝልኝ፣ እስር ቤት መሰንበት አልፈልግም፣ መታሰር አልፈልግም፣ ለምኝልኝ ክሱን ያንሳልኝ ትላታለች። ብሌን ህዲያ የጓደኛዋን አባት ትለምነዋለች። ሮማን በስራዋ መቀጣት አለባት፣ ብዙ ጊዜ ትተናታል፣ አልፈናታል አንቺ ብለን ግን እሷ መማር አልቻለችም። ስለዚህ መማር የምችለው ከመታሰሯ ነው እና ታስራ ተምራ ትውጣ ይላታል። አላነሳም ይላታል። በዚህ እያዘነች ብሌንም ሰለሞን ጋርና እንትና ጥናት ጋር አብረው እየተሯሯጡ አስፋልት ላይ ሲሄዱ ብሌንን መኪና ይገጫታል ማለት ነው። መኪና ገጭቷት አሁን ያው እንግዲህ ኮማ ውስጥ ነው ያለችው ማለት ይቻላል። ያው የለችም፣ እየታየች አይደለም። እና ምንድነው ልላችሁ የፈለኩት እዚህ ጋር የትም ቦታ ሂዱ፣ የትም ቦታ እውነትን ከያዛችሁ ወድቃችሁ አትወድቁም ማለት ነው። አንዳንድ ነገር ይሄን ዲራማ ይሄን ሙሰልሰል ነገር ምናምን ስራ ፈተን ዝም ብለን ስናየው ጊዜያችንን መግደል ይሆናል። እሱን በምናይበት ለህይወታችን ጠቃሚ የሆነ ነገር ብናይ ምናምን ይባላል። ግን አንዳንድ ጊዜ የሆነ አስተማሪ ነገር አለው ማለት ነው። ፖሊስ መርምሮ ያገኘው ወንጀል አገኘ ከተባለ ካላስ ፖሊስ ታገኘው አገኘው ያ ሰው ወንጀለኛ ነው ነው የምንለው አይደለም። ግን ፖሊስም ለካ ከወንጀለኛ ጋር አብሮ አብሮ ንጹሐንን ወንጀለኛ አድርጎ የሚይዝ አለ። እንዲህ አይነቱን ፖሊስ አለ። ከዛም ሲቀጥል ደግሞ ጓደኛ ሆኖ ጓደኛችሁ የልብ ጓደኛችሁ ሆኖ እነዛ የዛ የጓደኛችሁ ልጅ ደግሞ ለእናንተ ልጅ መልሶ የልብ ጓደኛ ሆኖ እያለ ልጆችን ለመለያየት ብሎም ደግሞ የልጅን ጓደኛ ወይም ደግሞ የጓደኛ ልጅ ለመግደል መጣር ማለት ከባድ ነው አይደል? እና አንዳንድ የሚያስተምር ነገር አለው ስላችሁ ነው። የሚያስተምር ነገር አለው። ጓደኛን እንዳናምን የሆነ አለ አይደለ ከላስ ከሌ እኮ ፍጹም ነው በቃ ይሄን አያደርገንም፣ አይ ከሌ እኔ አልጠረጥራትም እንዴ ምን ማለታችሁ ነው ምናምን ብለን እንዳንል በቃ ማንኛውንም ሰው ማመን አያስፈልግም በአሁን ሰዓት ማለት ነው። በቃ መጠርጠር ጥሩ ነው። የጠረጠረ ያልጠረጠረ ተመነጠረ ብሏል የሀገሬ ሰው ማለት ነው። እና መጠርጠር አይከፋም ስላችሁ ነው።
ብዙ ጥሩ ሰዎች እንዳሉ፣ ብዙ ጥሩ ፖሊሶች ለሀገራቸው በተሰጣቸው ስራ ልክ ከዛም በላይ ሆነው የሚሰሩ እንዳሉ ሁሉ አንዳንድ ሞላጫም አሉ ማለት ነው። እንደዚህ ልክ እንደ መርማሪ እነ ጥናት ዲራማ ላይ እንዳለው መርማሪ ሞላጫ ሌባም አለ፣ ከወንጀለኛ ጋር አብሮ አብሮ የሚሰርቅ ማለት ነው እላችኋለሁኝ። ሮማንን ልጇ ስትገጭባት ጊርማ ሄዶ እኔ ከምቀጣሽ ይልቅ ፈጣሪ ቀጣሽ ይበልጣል፣ በአንድ ልጅሽ ቀጥቶሻል ፈጣሪ፣ ስለዚህ እኔ ክሱን አንስቼልሻለሁ ብሎ ልጇን እንድታስታምም ይለቃታል ማለት ነው። ሮማን ገንዘብ አፍቃሪ ናት፣ ገንዘብ አምላኪ ናት ማለት ትችላላችሁ። ገንዘብ ጋር በጣም ያላት ግብግብ ከባድ ነው። ብሌን ጋርም የሚጣሉት ከልጇ ጋር በገንዘብ ጉዳይ ነው። ድህነታችን ሰላም አለው እባክሽ እማዬ ተይ ትላታለች። እሷ ግን ገንዘብ በጣም ታመልካለች እና ብሌን የገጫት ደግሞ በጣም ሀብታም ነው ማለት ነው። ሀብታም በመሆኑ ብቻ በጣም ደስተኛ ሆናለች እና እንትን እያለች እንዲያሳክም እያደረገች እያለ የዛ የሀብታም ሚስት ደግሞ የተገጨችው ሴት ምንድነች? ሀብታም ናት ድሃ ብላ ትጠይቀዋለች። ባሏ ማለት ድሃ ናት ይላታል። ደግሞ ለድሃ ነው እንደምትጨነቀው ታዲያ ወደዛ እንዲህ ገንዘብ ወርወር አድርገህ አፋቸውን አታዘጋቸውም እንደ ምናምን ነገር ትላለች። እንደዛ አላደርግም ይላታል። ሐኪም ቤት ሄዳ ብሌንን እንግዲህ ግሉኮሱን ነቅላ ብሌንን ለመግደል ሙከራ ታደርጋለች ማለት ነው። ያው ካሜራ ስላለ በካሜራም ታይቶ ከዛም ሲቀጥል ደግሞ ሮማን ያው ስለምታቅ ተንኮል ተንኮል ስለሆነ ስትሰራ የኖረችው ከሷ የበለጠች ደግሞ ተንኮለኛና ገንዘብ አምላኪ ሴት ስላጋጠማት ምንም ጊዜ አልፈጀባትም እከሌ ነው እከሌ ነው እያሉ ለመጠራጠር ማለት ነው። እና በቀጥታ እሷ እንደሆነች ገብቷታል። እና ሮማን ሆዬ ቢሮዋ ሄዳ እንቀርጋ አስራ አስራ በፌስታል ጠምዝዛ አንገቷን ጠቅላ እንግዲህ ጥላት ሄዳለች ማለት ነው። ቀጣይ እንግዲህ ምን እንደሚፈጠር ያችን የዛን የቅዱስ ሚስት በፌስታል አናቷን ጠቅላ ጥላት እንደሄደች ገላታለች ወይስ ተርፋለች የሚለውን ቀጣይ የምናየው ይሆናል። Like እና subscribe እያደረጋችሁ አበረታቱኝ። ቪዲዮውን እስከ መጨረሻው እያያችሁ እንትን በሉ ማለት ነው። ተወደዳችሁት comment ላይ አሳውቁኝ። ቀጣይ አመጣላችኋለሁ ማለት ነው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ እያልኩኝ ውድ ሀገሬ ልጆች እንወዳችኋለሁኝ። Like አድርጉ። ሰላም ሁኑልኝ። Bye።